ትራማዶል የተሰኘው የህመም ማስታገሻ መድኃኒት ወጣቶችን ሱሰኛ እያደረገ ነው። ትራማዶል የሚባለውን የህመም ማስታገሻ መድኃኒት አላግባብ በመጠቀም በርካታ ወጣቶች ለሱስ እየተዳረጉ ነው። ከድባቴ ያወጣናል፣ ህመም ያስታግስልናል፣ ከምንም በላይ ደግሞ ያነቃናል በማለት ጥቂት የማይባሉ የሕክምና ሰዎች ጭምር መድኃኒቱን በፈለጉት ጊዜና ባገኙት አጋጣሚ ይወስዱታል። ይህ ደግሞ እንደ ኮኬን፣ ማሪዋና፣ ሀሽሽና መሰል አደንዛዥ እጾች በተጠቃሚው ላይ የጎንዮሽ ተጽዕኖ እየፈጠረ መሆኑን የዘርፉ ልሂቃን በስጋት ያነሳሉ። ሱሱ ባስከተለባቸው አለመረጋጋት ራሳቸውን እስከ ማጥፋት የደረሱ ሰዎች ስለመኖራቸውም የሀራምቤ የመረጃ ምንጮች ይናገራሉ። ችግሩ በተለያዩ የሀገሪቱ ክፍል የሚንጸባረቅ ቢሆንም ሀራምቤ ይህንን ጥንቅር ደሴና አካባቢው ላይ አድርጓል። ክብረ አባቦዬ እንደሚከተለው ያስደምጠናል።
ኢትዮጵያኖች ዘመናትን የተሻገረ አንድ አባባል አላቸው። ልኩን ያለፈ መድኃኒት ከመርዝ እኩል ነው የሚል። ይህንኑ አባባል ሊሊያን ሮዝ የተባለች አሜሪካዊት በራሷ መንገድ የገለጸችው መድኃኒትህን እንደ መድኃኒት ካልተጠቀምክ ውጤቱ መጨረሻ የሌለው እብደት ነው በማለት ነበር። ማዮ ክሊኒክ የተባለ ድረገጽ እንዳሰፈረው ትራማዶል አፒዮዳናል ጌሲክስ ከሚባሉት የመድኃኒት ዘርፎች ይፈረጃል። መድኃኒቱ ሲወሰድም ለማዕከላዊ የአእምሯችን ክፍል መልእክት በማስተላለፍ መካከለኛም ሆነ ከመካከለኛ ደረጃ የተሻገረ የህመም ስሜትን ያስታግሳል። ብዙ ጊዜ በቀዶ ሕክምና የሚወልዱ እናቶችም ከሕክምናው በኋላ ህመም ሲያጋጥማቸው ይህንኑ መድኃኒት እንዲወስዱ ይደረጋል። ለህመም ማስታገሻነት የተሰራው መድኃኒት ግን አሁን አሁን በተለይ ለወጣቶች የሱስ ምንጭ እየሆነ መምጣቱን በደሴ ሪፈራል ሆስፒታል የአእምሮ ሐኪም ስፔሻሊስትና በወሎ ዩኒቨርሲቲ መምህር ዶክተር ሰለሞን ታከለ ይናገራሉ።
ከ15 እስከ 25 ዓመት የእድሜ ክልል ባሉ ወጣቶች ላይ በጣም በከፍተኛ ሁኔታ እየተስፋፋ ያለ የሱስ ህመም አይነት ነው። ወደዚህ ችግር ውስጥ ለመግባት መሰረታዊ የሆኑ የአእምሮ ህመም ለምሳሌ እንደ ጭንቀት፣ ድባቴ የመሳሰሉ ችግሮች ሊኖራቸው ይችላል። ወይም ሌላ አይነት ሱስ፣ ሲጋራ፣ ሺሻ ወይም ሀሽሽ ወይም አልኮል መጠቀም ችግሮች ሊኖሩባቸው ይችላል። ከቤተሰብ ጋር የሚኖሩ ግጭቶች ሊኖሩ ይችላል። ወይም በረጅም ጊዜ ደግሞ ለማጥናት የሚፈልጉ ልጆች ለእንቅልፍ ሲቸገሩ ምናልባት ለእንቅልፍም ብለው ሊጀምሩ ይችላሉ። በዋናነት ደግሞ የጓደኛ ግፊት ደግሞ ይጠቀሳል።
እንደ ዶክተሩ ማብራሪያ ትራማዶል ሱስ አስያዥ ንጥረ ነገሮችን በውስጡ በመያዙ በልዩ ሁኔታ ከሚታዘዙ የመድኃኒት አይነቶች ውስጥ እንዲፈረጅ አድርጎታል።
መጀመሪያ ላይ ያ ሰው ሲጠቀመው አእምሯችን ውስጥ hippocampus የሚባል ወይም የማስታወስን ሁኔታ የሚቆጣጠር የአእምሮ ክፍል አለ። እሱ ትራማዶልን በምንወስድበት ሰዓት ሰውነታችን ዘና ሲል፣ ጡንቻዎቻችን ዘና ሲሉ፣ ህመም ሲቀንስ፣ ስንፍታታ wow ይሄ ነገር ደስ ይላል፣ ስለዚህ ቢደገም የተሻለ ነው የሚል አይነት መልእክት ያደርሳል። ለማን? Amygdala የምንለው የ fear center አለ። ፍርሃት፣ ጭንቀት፣ እንደዚህ አይነት ነገሮችን የሚቆጣጠር። ከዛ በኋላ ይሄ ነገር እየተደጋገመ ሲመጣ ክፉ ነው ደግ ነው፣ ይሄ ነገር የከፋ ውጤት አለው መዘዝ አለው የለውም የሚለውን የሚያመዛዝነው cortex የምንለው የአእምሯችን የፊት ክፍል ሚዛኑን እንዲያጣ ይደረጋል።
እንደ ዶክተሩ ማብራሪያ የትራማዶል ሱስ አስያዥነት ተደጋግሞ ከመወሰድ የሚመጣ ነው።
ዛሬ አንድ ቢራ ጠጣ ከሆነ የዛሬ ዓመት አንድ ቢራ ላይ አታገኝም። ለእንቅልፍም ፈልጌው ከሆነ፣ ዘና ለማለትም ፈልጌው ከሆነ ያንን ነገር ለማግኘት ጊዜው በሄደ ቁጥር ምን ያስፈልገኛል ማለት ነው? መጠኑን መጨመር ይጠበቅብኛል ማለት ነው። ስለዚህ አንድ ፍሬ ወይም 50 ሚሊግራም ትራማዶል ሲወስድ የነበረ ልጅ እየቆየ ሲሄድ ዘና ማድረጉን፣ ጭንቀት ማስወገዱን፣ ማራቁን እየቀነሰ ይሄዳል ማለት ነው። ስለዚህ ያንን similar effect ለማግኘት ከአመት በኋላ ወይም ከ2 ዓመት በኋላ ብታገኘ ያ ሰው ምናልባትም ወደ 10 ፍሬ ወደ 15 ፍሬ ከፍ እያለ ይሄዳል ማለት ነው። ለረጅም ጊዜ የሚጠቀም ከሆነ አንድ ሰው ለመቀነስ የሚቸገር ከሆነ፣ ለማቆምም የማይችል ከሆነ ያኔ ሱስ ሆኖበታል ይባላል።
ሊያጋጥመኝ ከሚችለው ማህበራዊ መገለል አንጻር ስሜም አይጠቀስ ድምፄም አይቀረጽ ያለ አንድ የ26 ዓመት ወጣት ትራማዶልን መጠቀም ከጀመረ 2 ዓመታት እንዳለፈው አጫውቶናል። ከዩኒቨርሲቲ ተመርቄ እንደወጣሁ ስራ አገኛለሁ ብዬ ተስፋ አድርጌ ነበር። ቀናት እያለፉ ሲመጡ ግን ስራውም ጠፋ፣ እኔም ጭንቀት ውስጥ ገባሁ። ከወላጆቼም ጋር መስማማት አልቻልኩም። አንድ ቀን አንድ ጓደኛዬ እስኪ ይቺን ነገር ሞክራት በማለት ከትራማዶል ጋር አስተዋወቀኝ።
በአንድ ፍሬ የጀመርኩት ልምምድ ዛሬ ወደ 6 ፍሬ አድጓል። እሱን ስወስድ ስራ አግኝቼ ራሴን ያገዝኩ አይነት ስሜት ይፈጥርብኛል፣ ደስተኛም ሆናለሁ። መድኃኒቱን ሳላገኝ ስቀር ደግሞ አልረጋጋም፣ ሕይወት ያስጠላኛል በማለት አጫውቶናል። ዶክተር ሰለሞንም የመድኃኒቱ አደገኛነት ተጠቃሚውን ባልተጨበጠና ራሱ በፈጠረው ዓለም ውስጥ እንዲገባ ማድረጉ ነው ይላል። ያሰበውና የሆነው መለያየቱን ሲያውቅ ደግሞ ሌላ የአእምሮ መታወክ ውስጥ እንደሚያስገባው አስረድተዋል። ስማቸው እንዳይጠቀስ ድምፃቸውም እንዲቀየር የጠየቁ የሆስፒታሉ ባልደረባ ችግሩ ከወጣቶች አልፎ ሕክምና በሚሰጠው ባለሙያዎችም ላይ ይንጸባረቃል ብለዋል። ይህ ደግሞ በሕክምና አሰጣጡ ላይ ራሱን የቻለ አሉታዊ ተጽዕኖ እንደሚያስከትል ነው የሚጠቁሙት።
ይህ የሱስ አምጪ ችግር አሁን በወጣቶች ብቻ ሳይሆን እኛም ጋር በሚሰሩ ጤና ባለሙያዎችም እየተከሰተ ነው፣ በሐኪሞቹ። ይሄ ደግሞ የምናየው ጉዳይ ነው። በቀጣይም ሕክምና ሰጪው በዚህ ውስጥ ከተካተተ የሚመጣውን ችግር መገመት አያቅትም።
ዶክተር ሰለሞን የሱሱ ደረጃ ቀስ በቀስ በማደግ በመርፌ ወደሚወሰዱ የአደንዛዥ እጽ ባህሪ ወዳላቸው ሌሎች መድኃኒቶች ይሸጋገራል። የሰውነትን የውስጥ ስርዓት በማዛባት ለተጓዳኝ ችግር ያጋልጣል፣ ሞትን ሊያስከትል ይችላል ሲሉ ያስጠነቅቃሉ።
ድሮ በሚወስዱት መጠን ቢቆዩ ያን ደስታ ስለማያገኙ መጠኑን በየጊዜው እየጨመሩ ይመጣሉ። መጠኑን በየጊዜው እየጨመሩ ሲመጡ ደግሞ ሰውነታቸው መሸከም ከሚችለው በላይ መጠን ሊወስዱ ይችላሉ። ያኔ የሰውነት የደም ግፊት በላይ መውረድ፣ ራስን መሳት፣ የሚጥል ህመም፣ ራስን ለረጅም ጊዜ ሳይነቁ ወይም ሳያውቁ መቆየት፣ የልብ ምት መዛነፍ፣ የትንፋሽ ማጠር፣ እነዚህ ነገሮች ከልክ በላይ በመውሰድ ሊገሉ ይችላሉ ማለት። ትራማዶልን ጨምሮ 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 አልረካ ሲል ተመሳሳይ የሆኑ ፌንታኒል የሚባል አለ፣ ፔቲዲን የሚባሉ አሉ፣ ሄሮይን፣ ኮኬን የሚባሉ አሉ። እነዚህ ደግሞ በጥንካሬ ከፍ ያለ ደረጃ ያላቸው ናቸው። በመርፌ የሚወሰዱ እንደዛ ወደ እነዚህ ሊሻገር ይችላል። ስለዚህ በነዛም ህይወቱን ሊያጣ ይችላል።
ቀደም ሲል አስተያየታቸውን የሰጡት የደሴ ሪፈራል ሆስፒታል ባልደረባ መድኃኒቶችን በመውሰድ ሱስ ውስጥ በመግባታቸው ራሳቸውን እስከ ማጥፋት የደረሱ መኖራቸውን ይናገራሉ።
ምንም እንኳ በጥናት የተረጋገጠ ባይሆንም በዚህ በተያያዘ ምክንያት ራሳቸውን እያጡ ያሉ፣ ራሳቸውንም እያጠፉ ያሉ ወንድሞቻችን እንዳሉ እያየን ነው።
የባህር ዳሩን ፈለገ ሕይወት አጠቃላይ ሆስፒታል የድንገተኛ ክፍል ሐኪም ዶክተር ጓዴ ተዋበን ዋቢ ያደረጉ የሀገር ውስጥ ብዙሃን መገናኛዎች በአማራ ክልል በ9 ወራት ብቻ 176 ሰዎች ራሳቸውን ማጥፋታቸውን የዘገቡት በቅርቡ ነበር። ይህ ራስን የማጥፋት ድርጊት እየጨመረ መምጣቱን ዘገባው ማመላከቱ ይታወሳል። መጋቢት 29 ቀን 2017 ዓ.ም የፌዴራል ፍትህ ሚኒስቴር በፌስቡክ ገጹ የአደንዛዥ እጾችና የሕግ ተጠያቂነት በኢትዮጵያ በሚል ርዕስ ይዞት በወጣው ጽሑፍ ዓለማችንን እጅጉን እየፈተኗት ከሚገኙ ችግሮች መካከል አንዱ ህገወጥ የአደንዛዥ እጾች ማለትም የናርኮቲክና የሳይኮትሮፒክ መድኃኒቶች ምርት ዝውውርና አጠቃቀም ነው ብሎ ነበር። በኢትዮጵያ ምግብና መድኃኒት ባለስልጣን የኮምቦልቻ ቅርንጫፍ ኃላፊው ጀዋር አበጋዝም ጉዳዩ አሳሳቢ መሆኑን ያመላክታሉ።
ትራማዶል በፊት መሰረታዊ የመድኃኒት መዘርዝር የሚባል list ውስጥ ነበር ያለው። ከዛ ውስጥ ወስቶ ግን control የሚደረግ፣ በ senior ሐኪሞች የሚታዘዝ፣ በተለየ ማዘዣ የሚታዘዝ መድኃኒት ዝርዝር ውስጥ አስገብቶ እየተቆጣጠረ ነው ያለው። ስለዚህ ወደ ጤና ተቋማት ያስፈልገኛል ብሎ የጤና ተቋማት ሲገዛ ያንን መድኃኒት ማስያዝ አለበት በ senior ሐኪምና ይሄንን ለማንም ሰው እንዲያገኘው ሆኖ አይደለም።
በዚህም ምክንያት በአዋጅ ቁጥር 1112/2011 የተባበሩት መንግስታት ባወጣውና ኢትዮጵያ ባጸደቀችው የናርኮቲክ መድኃኒቶች ስምምነት መሰረት ትራማዶል በናርኮቲክ መድኃኒትነት መመደቡን ጠቅሰዋል። መድኃኒቱ ለማይገባቸው ሰዎች እንዳይደርስ አስፈላጊው ክትትል እንደሚደረግ ያመላከቱት አቶ ጀዋር ህዝቡም እንዲህ አይነቱን ድርጊት በጋራ እንዲከላከል ጠይቀዋል።
ያ መድኃኒት እንደዚህ abuse በሚደረግበት ጊዜ ጥቆማ መስጠት አለበት፣ ተባባሪ መሆን አለበት። አይደለም ለእኔ ለፖሊስና ለጸጥታው ዘርፍ ቢያመለክተው የጸጥታው ዘርፍ ደግሞ እኛን ይዞ የሚሰራበት means ይፈጠራል። ስለዚህ ህብረተሰቡ የሚያያቸውን ነገሮች በ8282 ነጻ መስመር ስልክ አለ። እኛም በኃላፊዎች በመስመር ስልካችን መደወል ይችላል። የቢሮ ስልክ መደወል ይችላል። እዛው አካባቢ ላለው ለጤና regulatory መጠቆም ይችላል።
ትውልዱን መታደግ የሁሉም ኃላፊነት ነው የሚሉት ደግሞ ዶክተር ሰለሞን ናቸው።
ባለሙያዎች ደግሞ የአእምሮ ህመም ያለባቸው ወጣቶች ላይ፣ ሌላ ተደራቢ ሱስ ችግር ያለባቸው ላይ እኒህን መድኃኒቶች ለረጅም ጊዜ አለማዘዝ፣ ሌሎች አማራጮችን መጠቀም።
ህጋዊ ቁጥጥር ማድረጉ በጎ ቢሆንም ወጣቶችን ተስፋ ወደ መቁረጥና ወደ ሱስ እንዲገቡ ምክንያት የሆነውን የስራ አጥነት ችግር መንግስት ትኩረት ሰጥቶ ሊፈታ ይገባል የሚሉ ምሁራኖች አሉ። ዶይቼ ቬለ በህዳር 30 2015 ዓ.ም ባወጣው ዘገባው በኢትዮጵያ ውስጥ ያለውን የስራ አጥ ችግር ለመቅረፍ በየዓመቱ 3 ሚሊዮን አዳዲስ የስራ ዕድሎች ለመፍጠር እንደታቀደ የስራና ክህሎት ሚኒስቴርን ዋቢ አድርጎ ዘግበው ነበር። ሙከራዎች ቢኖሩም በተባለው ልክ ግን የስራ ዕድል መፍጠር አለመቻሉን ስማቸውን ከመግለጽ የተቆጠቡ በወሎ ዩኒቨርሲቲ የሚያስተምሩ አንድ የምጣኔ ሀብት ምሁር ጠቅሰዋል። ቢዝነስ ኢንሳይደር አፍሪካ የዛሬ ዓመት ባወጣው ሪፖርቱ ኢትዮጵያ ከደቡብ አፍሪካ፣ አንጎላና ሞሮኮ በመቀጠል በርካታ ወጣት ስራ አጦች ያሉባት አገር ሲል በአራተኛነት አስቀምጧታል። ዓለም ሰምታም አድንቃም ያልጠገበቻቸው እንደ ኤልቪስ ፕሪሰሊ፣ ማይከል ጃክሰን፣ ዊትኒ ሃውስተን፣ ፕሪንስ፣ ሮጀርስ ኔልሰን፣ ጆርጅ ማይከል አይነቶች የጥበብ ሰዎች ብዙ በመስሪያ ዕድሜያቸው ይችን ዓለም የተሰናበቷት ለህመም ማስታገሻነት የታዘዙ መድኃኒቶችን አላግባብ በመጠቀም እንደሆነ የህይወት ታሪካቸው ያመላክታል።